ነይ ደሞ ነይ ደሞ ነይ ደሞ ነይ ደሞ መድኃኒቴን ይላል ልቤ ባንቺ ታሞ።
ከኃይሌ ጋር የሚያመሳስላችሁ ምንድን ነው? እኔ ራሴ አላውቀውም ነበር። በውቅያሳ ትወዳለህ እንዴ?
በጣም ማን ነው የሚነግረኝ? በቃ የእንስሳት ተዋጽኦች ነገር በብዛት እወዳለሁ።
አይኗ ጋር ሲቀርህ ነው የምትተው። አይኗን ለምንድን ነው የማትበላው?
እሷ ያው አንዳንድ ጊዜ ስለምጠቅሰኝ ነው። በላያ በላያ የሚለው ዘፈን የይሁኔ በላይ ነው ማንኛውም ሰው የሚመስል።
ሳይታመም ታመመ እየተባለ ጋሻሉ እዚህ ቤት ዘገዳው ብለዋል።
በላያ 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 ነያገሬ ቆንጆ የወንዜ ቡቃያ በላያ በላያ። የዘመናዊ ዘፋኝ ሆኖ የባህል ዘፋኝ ሊሆን አይችልም። የሰርግ ዘፋኝ ሆኖ የባህላዊ ሊሆን አይችልም። እኔ ግን ሁለቱን የሰጠኝ ፈጣሪ።
አንተ ላይ የማያቸው ሰርጎች ግን ከሙሉ ባንድነት አልፈው ወደ ኮንሰርት እየሆነ ነው።
ደሞ ነይ ነይ ደሞ ነይ የቤተ ዘመዱ ይታያል ጉዱ ዘመዳ ዘመዱ ነው ይታያል ጉዱ።
100 ኩንታል ውሸት ተቦክቶ በ100 ኩንታል ክፋት ታሽቶ ከ1 እስከ 3 ደቂቃ social media ላይ ጥዶ ማንተክተክ።
Credit ትሰጣለህ በጣም።
አዎ፣ በዛን ጊዜ እንዲሁም በዚህ አጋጣሚ የሰርግ ምርቃትም release ም አድርጌያለሁ። ለመጀመሪያ ጊዜ የሰርግ release ያደረኩት ነው። የቀድሞ የፌዴራል ፕሬዚዳንትን ግርማ ወልደ ጊዮርጊስን ጠርቼ እሳቸው የትዳርን ረጅም ጊዜ መቻቻልን እንዴት እንደሚቻቻል ትምህርት ሰጠው ሲዲን የመረቅኩበት ጊዜ ነበረ።
አንተ እኮ ሰርተዋል ምርጥ ነው፣ እሱ ደግሞ ቢሰራው የምትለው ነገር አለና ይህንን ነገርህን ሳላመሰግን አላልፍም።
በጣም አመሰግናለሁ። የተሰበረ ክንፍ ያሳዝናል፣ ግን እድለኛ ናት። እኔ ክመታለሁ። በጣም ደስ ይላል። አመሰግናለሁ። ምሰራውን ሰርጉንም በምኑ ምኑም ጥበብ ነው የከፈለኝ። ጥበብን ደግሞ መልሼ መክፈል አለብኝ።
አሉ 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 ምድር ከሰማይ የሚያምታቱ፣ መንግስትን ከህብረተሰብ የሚያገጫጩ፣ የተወነባበደ ሀሳብ የሚያቀነባብሩ፣ እኔ ምን አገባኝ እያሉ በሀገራቸው ውስጥ እየገቡ።
Original ቦታ ሄደ ነው ጠላዋንም ዳቧም ይሄ ገበሬ ውስጥ ሆነ የምሰራት original ቦታ ነው።
ልክ ነው። አትሳሳትም። ኦዲዮ ላይ ነው መጨነቅ ያለብን። ከዛ በኋላ ክሊፑ ቀላል ነው። እዛ ቦታ ላይ ሄደህ ጥሩ አድርገህ ብትሰራው ማህበረሰቡ በደንብ ይቀበላል።
ሰላም ሰላም፣ ጤና ይስጥልን ተመልካቾቻችን፣ ሳምንቱ እንዴት አለፈ? ሰላማችሁን በያላችሁበት ያብዛላችሁ። ሀገራችን ኢትዮጵያ ፈጣሪ ይጠብቅልን፣ ህዝቦቿን ይባርክልላለሁ። ተመልካቾቼ ዛሬም እንደተለመደው እንግዲህ የኮሜዲያን ወግ እንግዳዬ ድምፃዊ
በእውቀቱ ሰው መሆን ወይም ጉስም።
ጉስም ጉስም።
አዎ፣ የኮሜዲያን ወግ ከምትለው ደግሞ
አዎ፣ የኮሜዲያን ወግ እንግዳ ያልኩት ለምን አዎ፣ የድምፃውያን ወግ ልለው ነው።
የድምፃውያን ወግ።
አንተ ልትናገርም የፈለኩት ለዛ ነው። ወግዬ እንግዲህ ያው የኮሜዲያን ወግ ቢሆንም እኛ ደግሞ ድምፃዊውንም ስፖርተኛውንም ጋዜጠኛውንም እድሉን እያመቻቸን እንጠይቃለን።
ሁሉንም ያካተተ።
ሁሉንም ያካተተ ነው። የኮሜዲያን ወግ ርዕሱ ሆነ እንጂ ሁሉንም ነገር sociable የሆኑ ነገሮችን ሁሉ የሚያካትት ነው እና ጥሪያችንን አክብረህ የኮሜዲያን ወግ እንግዳ ስለሆንክልን በእኛ ቴሌቪዥን ስም ከልብ አመሰግናለሁ።
እኔም እንደዚሁ በ2015 ለመጀመሪያ ጊዜ በአንተ ፕሮግራም በመቅረቤ እድለኛ ነኝ። በጣም አመሰግናለሁ።
አንተ እኔ እሱን አላስታወስኩም ነበር። የመጀመሪያው እንግዳዬ ነህ አይደል? 2015 ላይ።
እውነት ነው።
በጣም ደስ ይላል። በጣም ደስ ይላል። እንኳን ደህና መጣህልን።
እንኳን ቆየህ።
2015 እንዴት ተቀበልከው?
2015ን እንግዲህ የነበረውን እንግዲህ ሸክም በማራገፍ፣ ሰውን በመርዳት፣ ሰውን በማገዝ፣ የነበረውን ሀገራችን ላይ የነበረውን መጥፎ ነገሮች በማራገፍ እንግዲህ አስቀርተን አዎ ተቀብያለሁ።
ወደኋላ አስቀርተን ወደ አዲሱ።
እንግዲህ መጪው ደግሞ ያው ፈጣሪ ስላሴ ነው የሚያውቁት።
በውቅዬ እንኳን ደህና መጣ።
እንኳን ቆየ።
ህዝብን ያስተዋወቀው የመጀመሪያ ስራ ምንድን ነው?
መጀመሪያ እንግዲህ ስራዬ ያው እስካሁን ድረስ መጠሪያ ያለው በአውደ ዓመትም ክሊፕ ቀድሞ ቢሰራም ጉስም የሚለው።
ጉስም ጉስም።
ነካ ነካ።
ነካ ነካ።
ጉስም። አዎ።
እስቲ ለመግቢያ ያህል ትንሽ ትልል።
ነይ ደሞ ነይ ደሞ ነይ ደሞ ነይ ደሞ መድኃኒቴን ይላል ልቤ ባንቺ ታሞ፣ ነካ ነካ ደው ነካ ነካ ጉስም ጉስም ደው ጉስም ጉስም ውብ አካል ናይ ናይ ውብ አካል ናይ ናይ ውብሬ ጎበሌ ጎበኔ ጎበኔ የሚል ዘፈን ነው።
አዎ፣ መለያ ናት። መጠሪያም ጉስ በእውቀቱ ሲባል ብዙ ሰው ሁለት በእውቀቱ የምትታወቁ አላችሁ። አንዱ ድምፃዊ ነው፣ አንዱ ደግሞ
አዎ፣ የሚገርም ነገር እንደውም በቃ ብዙዎቹ በእውቀቱ ስዩም የሚለው ጋር ወደ
በእውቀቱ ጋር ነኝ ከስዩም ይሉኛል።
አዎ፣ በብዛት የእሱም ስዩም ሰቤት ነው፣ የአባቴም ስም ሰው መሆን ነው።
ሰው መሆን እላለሁ እኔ ደግሞ። እና ሁለታቸውም የአንድ አካባቢ ናችሁ?
አንድ አካባቢ ነው።
አንድ አካባቢ ናቸው።
እና በእውቀቱ ጉስም የሚለውን ነገር ይሻማል ከሰው መሆን ይልቅ። የእሱ ደግሞ በእውቀቱ ስዩም የሚለው እንደውም አንድ ጊዜ እባክህ በውቄ ብዙ ሰዎች ይደውሉኛል እባክህ ምናምን ስለው divert አድርገው divert አድርገው አለ።
ወደሱ። አዎ፣ እኔም ከበውቄ ጋር ነኝ ስል ስዩም ይሉኛል። አይ ሰው መሆን ድምፃዊ ጉስም ጉስም ምንም መለያ ናት።
እውነት ነው። ለምን እንትኑ ማህበረሰቡ የሰጠ ስም ነው። ከዛ ነገር ልትወጣ አትችልም።
የሆነ ቅጣይ ነገር
ከዛም አልፎ እንደውም የጉስም ባንድም መስርቼ መጠሪያውም የጉስም ባንድ የሚል ትልቅ
የባንድህም ስም አሁን መለያው ጉስም ባንድ ኦ፣ ሰርግ ላይ ምናምን የምትሰራበት፣ አዎ።
ጉስም ባንድ ነው። ምክንያቱም ሌላ ባንድ ስም ብትፈጥር ወይም ብትሰይም ማህበረሰቡ ማን ነው ሊል ይችላል።
እንደገና
ማህበረሰቡ ግን የሰጠህን ስም እንደገና በባንድ ውስጥ ብታስገባው ኦ የመቀበሉ ይለያል ማለት ነው።
የእሱ ነው። ወዲያው ይለያል። ስለዚህ ጉስም ባንድ አለ የራስህ ሰርግ የምትሰራበት የተለያዩ ዝግጅቶችን የምታቀርብበት የራስህ ባንድ አለ።
ትልቅ ባንድ አለ። በጣም እውነት ነው።
በጣም ጥሩ። እንግዲህ ብዙ ሰዎች ደግሞ ጠይቅልኝ ያሉኝ ጥያቄ አለ። የመጀመሪያው ጥያቄ እንዲህ ከኃይሌ ጋር የሚያመሳስላችሁ ምንድን ነው? እኔ ራሴ አላውቅም ነበር። ድንገት ነው ጠይቅልኝ የተባልኩት። አዎ።
ከኃይሌ ጋር እንግዲህ ያው የኮሜዲያን ጋር ገንዘቡ ይመስለኛል።
Okay፣ ገንዘቡን ያመሳሰላችሁ። አይ እኔ መልሱንም ሳይነግሩኝ ነው ጠይቀው የተባልኩት። እኔ ገንዘቡ ይሆናል የሚያመሳስላችሁ
ይመስለኛል። እንግዲህ ብዬ
ብዙ ሰው አዎ፣ እስኪ ከኃይሌ ጋር የሚያመሳስላችሁ ምን ይሆናል ብለው ጠይቅ ስላሉኝ እኔ ጠየቅኩ። እንግዲህ ገንዘቡ ነው ብለኸኛል። እሺ፣ አንዴ ደግሞ ከጓደኛህ ጋር ለስራ ባህር ዳር ሄዳችሁ ነበረ። መኪናህን እየነዳህ አየር መንገድ ሄድክ።
እውነት ነው።
አቁማት ነው የሄድከው።
እውነት ነው።
ስትመለስም አውሮፕላኑ ተመለስክና መኪናህን ልታስነሳ ስትል መኪናዋ አየር መንገድ ቦታው ላይ የለችም። የት ሄዳ ነው?
አዎ፣ አጋጣሚ ከኮሜዲያን እና ከድምፃውያን አዝመራው ሙሉ ሰው ጋር ነበርኩ።
Okay፣ ከአዝሜ ጋር ነበራችሁ?
አዎ፣ እና ሄደን ስመለስ የለችም። የለም እንዴ ብፈልገው ለካ ሌላ አለው፣ ሌላ እንትን አለ።
ያስቀመጥክበት ቦታ
አንድ ትልቅ ደግሞ የመኪና ማቋሚያ አለ እና ሩቅ ነው እሱ። እሱን ረስቼዋለሁ።
ግን ራስህ ነው እዛ ያቆምካት?
አዎ።
እሺ።
እና ፈልገዋለሁ። እንደዚህ እኮ ነው የቆመችው፣ የቆመው እኮ እንደዚህ እኮ አቆሜው ነው የሄድኩትኝ። እንደዚህ እንደዚህ መኪኖች ጋር ሳይሆን በመሀል ነው እንደዚህ አቆሜው የሄድኩትኝ። እርግጠኛ ነህ ምናምን ይለኛል እሱ። ፈለግነው ዙረን ሁለት ጊዜ ሶስት ጊዜ። ከዛ እዛ ጋር ተሻግሮ የሆነ የመኪና ማቆሚያ አለ እንደዚህ በጣም ሰፊ፣ ያን ያህል ይቆማል ብዬ እዛ አላሰብኩም። ከዛ እንደዚህ ነው ያቆምኩት ብዬ ሸሸግ ስል የሆነ መኪና ተከልሎታል። ከዛ አገኘሁት። እንዴ ለእኔ እንዲያውም ለአዝመራው ለፖሊስ እናመልክት ምናምን እያልኩት በቃ already
አንስተውታል ብለህ ነው አንተ። ግን ራስህ ያስቀመጥክበት ጠፍቶ ነው።
በቃ ታዲያ
ብዙ ጊዜ ሌሊት የሚጠጡ ሰዎች መኪና ብዙ ጊዜ ያልነዱ በቅርብ ነድተው መዝናናት ያው ሲዝናኑ አቁመዋት ብዙ ጊዜ አንድ ሰውዬ ያሉ ጎረቤታችን ናቸው። አመሹ፣ ሲዝናኑ አመሹና መኪናቸውን አቁመው ሲወጡ አጧት። ያስቀምጡበት ያለመዱበት ቦታ አቁመው ከዛ ፖሊስ ጣቢያ አመለከቱ።
እሺ።
መኪናዬን ሰርቀዋታል ብለው። ከዛ ተፈለገች ተፈለገች፣ ማታ የት ነበሩ ሲባሉ እዚህ መጠጥ ቤት ነው ፊት ለፊት ነው ያቆሟት።
እንዴ በጣም ይገርማል። አዎ እንደዚህ ያጋጥማል። ምክንያቱም የኔ ግን ቦታው የመኪና ማቆሚያው ርቀት አላቸው። ሶስት ነው አራት ነው፣ በጣም ሰፋፊ ነው።
ሰፋፊ ነው።
እና tension ኤ አዎ እንዴ እንዴት ያላሰብከው ነው።
አቤት አደነጋገጥ አሉ እኮ። ያላሰብከው መኪና።
ምክንያቱም እኔና አዝመራው በአውሮፕላን ስንመጣ እዚህ ቦታ ሄደን እንደዚህ አድርገን ሞተር አስነስተን ምንድን ነው ከሆነ እንግዲህ ለፖሊስ መናገር ነው ማለት።
ምን አለ አዝሜ ምን ቸገረው እሱ?
አሁን ቸገረው።
ባለቤቱ አንተ።
አዎ ከፈለክ እኔ በላዳ ሄዳለሁ።
ኧረ
አይደለም።
እንደው ስለ መኪና አወራህና በውቄ ለመኪናው ያለው ፍቅር፣ ለመኪና ያለው ክብር፣ ሁሌ አዲስ ናት፣ ሁሌ ንጹህ ናት። ወንዴ እንግዲህ ከገዛት ብዙ ጊዜ ናት፣ ግን ሁሌ እኔም አሁን በጣም ይገርመኛል መኪና አዲስ ናት የምትመስለኝ።
አዎ አንድ መጀመሪያ
ለመኪና የተለየ ነገር ከራስ እንደውም አስቀድመ ለመኪና
መጀመሪያ ላይ ቪትዝ ነበረችኝ እና እግዚአብሔር ይመስገን እድለኛ ሆኜ ደግሞ ያው
ለወጥ።
ዘመናዊ መኪና ነው የጀመርኩት። ቪትዞች ዘመናዊ መኪኖች ተብለው የመጡ አዎ።
ወቅታቸውም ነው።
እና የዛን ጊዜ በጣም መኪናዬ ሰማያዊ color ነች። በቃ በጣም ስለምንከባከባት ሰው ሁሉ በጣም ወይኔ መኪና ምናምን ይለኛል። እንግዲህ ከማንም
ሁሌ የምትሸጥ ነው የምትመስለው ያንተ። በእውነት በጣም ይገርመኛል። ንጽህና።
አዎ። ከዛ ያንን እንትን አልኩና ቀየርኩት፣ ኮሮላ አደረኩት። ኮሮሎም እንደ አዲስ ነው አሁን። እና ሁሌ መኪና ጸዳለሁ። በጣም የምደሰትበት ነገር በህይወቴ በጠዋት መኪናዬን ማጸዳዳት፣ ትንሽ እንቅስቃሴ አድርጌ መኪናዬን ማጸዳዳት፣ በቃ ጽድት ማለት።
ከራሱ ራሱ መታጠብ እሷ ነው የሚያጥበው ቀድሞ። እውነት ነው።
አይ፣ መጀመሪያ ቅድሚያ ራሴን
ራሴን መጀመሪያ አጥቦ ነው ከዛ ወደ ራሱ አለ።
No፣ አይ፣ ከዛ በኋላ መኪናዬን አጥብና እንደገና ደግሞ ለቅለቅ ትላለህ።
እውነት ሁሌ የምትሸጥ ነው የምትመስለው። ንጽሐት ጥርት ነው፣ በቃ አዲስ ነው።
ምክንያቱም ደስ ይላል። አወል ውስጥህም ነው፣ ውስጥ የሚያዘዘኝ ነገር ነው። ንጽህና ደግሞ ማንም የሚጠላ አይደለም። ብዙዎቹን መኪኖች በእንትን ሲያልፉ ምናምን በጣም በውድ መኪና ተገዝተው ያን ያህል በጣም ወጪ ወጥቶባቸው ትርክምክምክ ሲሉ ሲያስጠሉ በጣም አዝናለሁ። ምክንያቱም ማንኛውንም ነገር በስርዓት ከያዝከው ረጅም ጊዜ ያገለግልሃል፣ ውስጥህም ይደሰታል ብዬ አምናለሁ። ለጥበብም ደግሞ እኛ ፈጣሪዎች ነን፣ የምንፈጥር ዘፈኖችን፣ አዳዲስ ነገሮችን፣ ግጥሞችን፣ idea ዎችን ለማህበረሰቡ ፈጥረን የምንሰጥ ስለሆነ ሁሌ ህሊናችን በንጹህ ነገር መመቻቸት አለበት ማለት ነው።
ከራስ ይጀምራል ነው። ራስህን አጽድተህ ነው ከዛ በኋላ ወደዛ የምትሄደው።
እውነት ነው።
ከራስ ነው የሚጀምረው ነገሩ።
እውነት ነው።
በውቂ አሳ ትወዳለህ እንዴ?
በጣም ማንም የሚነግረኝ ይሄን ነገር።
አይ፣ ወሬ አይደበቅም። አሳ አዎ፣ አሳ ለምሳሌ እንትኑ አጥንት እኔም እወዳለሁ።
ውሃ ውስጥ አልኖርም እንጂ።
አጥንቱንም በቃ ሲወጋኝ ነው የማቆመው። በውቄ ግን አይወጋውም። አይኗ ብቻ ስቀር ነው የሚተወው እንጂ አሳ በፍጹም በቃ አሉኝ።
አዎ፣ ማለትም ያ ብዙ ነገር ማንኛውም ሰው ማንኛውም ነገር ይወዳል። አንዳንድ ነገሮችን ደግሞ የሚጠላ አለ። እንዲሁ አዝመራው ጋር አንድ አሳ ቤት ገባንና እየበላን እያለ እሱ ዝም ብሎ የተወሰነ ወደ ስድስት ምናምን አሶች ነው የቀረቡት።
ሸረፍ ሸረፍ
ስድስት ነው ሰባት አሳ እና እሱ ዝም ብሎ ከመረው፣ አይኖቿን ቁጭ እያደረገ ያንዳንድ ስጋው የእንትን የመስገብገብ ነገር ሆነበት። እኔ ደግሞ አንዷ ላይ ነው ያለሁት፣ ምጥጥ አድርጌ በደንብ ነገሮቿን ሁሉ እሷ እስክትቀና ድረስ።
አዎ፣ አሳዋ ራሷ መፈጠሯን እስክጠላ።
አዎ፣ የሚበሉት ነገሮችን አውቃቸዋለሁ እና በደንብ ከዛ በኋላ የከመረውን ትቶ እኔም አይጀመረ አበላልን እንዴት ነው እስቲ ያሳየኝ ማለት ብላ ሰውን አቲ ምናምን አልኩት እና አሳ በደንብ እወዳለሁ።
እሺ፣ አበላልን አይቶ።
በቃ የእንስሳት ተዋጽኦች ነገር በብዛት እወዳለሁ።
አይኗ ጋር ሲቀርህ ነው የምትተው። አይኗን ለምንድን ነው የማትበላው?
እሷ ያው አንዳንድ ጊዜ ስለምጠቅሰኝ ነው።
አዎ፣ አይኗን ብቻ ነው የማይበላው እሱንም ስለምጠቅሰው አለ። እሺ፣ ወደ ስራዎች እንመለስና በላያ በላያ የሚለው ዘፈንህ በድጋሚ ነው የተሰራው። በድጋሚ ስትሰራ ደግሞ አንተ በተለየ መልኩ አቅርበኸዋል።
እውነት ነው።
በጣም ከምወዳቸው ይሁኔም ሲሰራ ወደዋለሁ። አንተ ላይም ደግሞ የተለየ color አይቼበታለሁ እና የሆነ ለወጥ ያለ ነገር አለው። ለምንስ ደገምክ?
የተደገመበት ምክንያት አንድ ማህበረሰቡ ትውልድን የማስቀጠል፣ ትውልድን የማን ነው የሚለውን ነገር ይሄ ትውልድ ማወቅ አለበት። ምክንያቱም ይሄ በላያ በላያ የሚለው ዘፈን የይሁኔ በላይ ነው ማንኛውም ሰው የሚመስለው።
አዎ፣ ይሁኔ በላይ ነው።
ድራማቲክ ላይ አንቱየዋ ላይ እነ ሰማህ በለው እነ አንሙት የተጫወቱበት በመሃል ገብቶ እንደ ማንኛውም ዘፈን እንትን ያለበት ያቀነቀነበት ነገር ነው እና credit ኡ ለይሁኔ በላይ የተሰጠበት ነበረ። ምክንያቱም ይሁኔ በላይም የኔ አይደለም credit ኤ የአለማየሁ ቦረቦር ነው ማለት ነበረበት። በዛ ጊዜም ላያስታውስ ይችላል። ግን
አለማየሁ ቦረቦር ነው የሚታወቅበት። በዚህ
አለማየሁ ቦረቦር
እንደው ዘፈን ላይ አይቼዋለሁ።
በላያ በላያ የሚል ዘፈን አላቸው። ዛሬም ስል ነገም ስል በጣም የሚገራረም ዘፈን አላቸው። የሸበሉ ነኝ የሸበሉ ነኝ የሚሉ የዳሞት ዘፈንን በደንብ የሚያቀነቅኑ ትልቅ ድምፃዊ ናቸው። እሳቸው አለማየሁ ቦረቦር።
አለማየሁ ቦረቦር።
አዎ። እና በላያ በላያ የሚለው እንዴ በጣም ታዋቂ ዝነኛ ዘፋኝ ነው።
ዘፋኝ ነበሩ እስኪ ዘፈናቸውን አስታውሰን።
በላያ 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 የሸበሉ ነኝ የሸበሉ።
እሱንም ዘፍኖታል ይሁን
የእሳቸው ነው። የሸበሉን በላያ በላያን ነው የዘፈነው። በላያ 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 የአገሬ ቆንጆ የወንዜ ቡቃያ በላያ በላያ።
የጨመርካት ነገር አለች ደግሞ እስኪ እሷንም በላት።
ኧረ መሌ መሌ ትዝ አለኝ አገሬ ብሎ አለማየሁ ቦረቦር የተጫወቱት ነው። ግን
አንተ ጨምር ያረካት ነገር አለች። የተለየ ዜማዎች አሉ፣
ብዙዎች አሉ። ያው ልጅ ናት አዎ የመተከል ናት ምናምን የሚለውን እንደገና ደግሞ መግቢያው ላይ የሚሰራውት አለ። ጎጃም ጎጃማኑ ጎጃም ጎጃማኑ አንቺን ያዩ ሁሉ የጎጃም እንኮይ ተሎን የጎጃም እንኮይ እየው መሌ መሌ እየው መሌ መሌ እየው መሌ መሌ የሚለው አሁን የእሳቸው ነው። እና ያንን በማስታወስ ግን ከአለማየሁ ብቻቸውን ገንጥዬ ሳይሆን ደግሞ ከዛም በኋላ ትውልድ ስለሚተካ እነ ይሁኔ በላይን፣ ግሽ አባይን፣ እነ ሰማህ በላውን እና እነ ሙቴን እና ተወዛዋዦችን በአጠቃላይ የግሽ አባይ ኪነት ቡድንን
ክሩን እንዳለ
በማስታወስ ምስጋናም ማስታወሻነቱንም ለግሽ አባይና ለአለማየሁ ቦረቦር በማድረግ ነው ቦታው ድረስ ሰርቼ ለማህበረሰቡ ለዚህኛው ቀጣይ ትውልድ ያስተላለፍኩት ማለት ነው። እና ያም ተቀባይነትም አለው። ጥሩ ላይ ነው ያለው። ናሆም ሪከርድን ያወጣው view ላይም በደንብ እየሄደ ያለ ዘፈን ነው። ተወዳጅነትንም እያተረፈ ያገኘ ዘፈን ነው።
በጣም በጣም ቆንጆ ዘፈን ነው። እኔም ከወደድኳቸው ስራዎች አንዱ ነው።
አመሰግናለሁ።
ድርቅ እንዳንል ድርቅ እንዳንል በውቅዬ እስቲ የምትወዳቸው የሰዎች ዘፈኖች አሉ።
እውነት ነው።
እኔ ግን የራስን ብዘፍንልን ደስ ይለናል።
በላያ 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 ነያገሬ ቆንጆ የወንዜ ቡቃያ በላያ በላያ እንደ ሰመሬታ በላያ በላያ እንደ መስኖ እሸት በላያ በላያ ሸጋ ልጅ ያበቅላል በላያ በላያ አረንዘው ዳሞት በላያ በላያ ነያገሬ ቆንጆ የወንዜ ቡቃያ በላያ በላያ እየው መሌ መሌ ነየው መሌ መሌ ነየው መሌ መሌ ነየው መሌ መሌ ይላል። ይህን ዘፈን የተነሳንበት ምክንያት አንድ ጓደኛችን እንዴት የዳሞት ዘፈን የለውም? እንዴት ነው የዳሞት ስራ መሰራት እኮ አለበት። ሰርግ ላይም የትም ቦታ ላይም እንደ ይሄ ጎጃምኛ ሁለት አይነት ጎጃም ዘፈኖች አሉ። የምስራቅ ጎጃም እና ምዕራብ ጎጃም የሚባሉ። ምስራቅ ጎጃም ጎተት ያለ ነው።
ጎጃም ሆኖ ራሱ ምስራቅና ምዕራብ
Rhythm ኡ የቀዘቀዘ ነው። ያኛው ደግሞ አያ ፈጠን ያለ ዘፈን ነው እና በላያ በላያ ፈጠን ያለ ነው። የራሱ የባህሪው የዘፈኑ ባህሪ ነው እና ለምን አሰራም የሚለውን ነገር በማንጸባረቅ አዲሱ ይባላል። በሱ በመነሳሳት ካዝመረው ጋር ሆነን አዝመረውም ይሄን ዘፈኖች እንኳን ብትሰራ ምናምን ብሎ ነው። በሱም ምክንያት እነዚህን ዘፈኖች አስታውሰን አዎ፣ ከሱ ጋርም አንዳንድ ስራዎችንም እሱ እየሰራቸው የነበሩ ዘፈኖች አሉ።
አዝመራው ራሱ ዘፈን ይልሃል።
አሁን
አዝሜ ግን አንተን እያበረታታ እሱም ቆንጆ ድምፅ አለው። ለምንድን ነው አንተም ዝም የምትለው?
ዝም አልለውም። ምክንያቱም ጥሩ ነገር አሽቶ ይዞ ይመጣል። ሁለተኛም ደግሞ ወደ ኮሜዲያኑ ይስበው ነበር።
አዎ፣ አሁን ነው ወደ እንትኑ እየገባ።
ያም ነገር አዎ፣ ወደ ዘፈኑ የመጣውና ተጽዕኖ ፈጥርበታለሁ። ግን ስራዎችን አሽቶ ጥሩ ነገር ለመስራት ለማድረግ ነው። ግን የመዘግየት ባህሪ አለበት። ያንን ደግሞ ወደፊት
አንተን የመሰለ ጓደኛ እያለው ለምንድን ነው?
አዎ፣ ምንም ችግር የለም። በጥሩ ሁኔታ ጥሩ ነገር ይዞ ይመጣል ብዬ ገምታለሁ በቅርብ ጊዜ።
የባህል ከባህል ውጪ ከሰርግ ውጪ የዘመናዊ ዘፈን ሞክረህ ታውቃለህ?
ዘመናዊ ዘፈን ለዘማኞች ነው፣ ለዘመናዊዎች ነው። ምክንያቱም ባህሉን እንደሰጡኝ ሁሉ እኔ ደግሞ ለዘመናዊ ዘፈኞች ዘመናዊውን ሰጥቻለሁ።
አንተ በባህል ስለዚህ
የሰርግና የባህል ካለ አንድ ሰው ምን አለ መሰለ ሁለት አይነት፣ እኔ አሁን እድለኛ ነኝ የምለው የባህል ዘፋኝ ሆኖ የሰርግ ዘፋኝ ሊሆን አይችልም። የዘመናዊ ዘፋኝ ሆኖ የባህል ዘፋኝ ሊሆን አይችልም። የሰርግ ዘፋኝ ሆኖ የባህላዊ ሊሆን አይችልም። እኔ ግን ሁለቱን የሰጠኝ ፈጣሪ እና አሁን ታደሰ አለሙን ብትወስደው ራሱን ነው የሚመስል። ኦሮመኛ ሲዘፍን፣ ትግርኛ ሲዘፍን፣ አማርኛ ሲዘፍን፣ ሰርግን ሲዘፍን፣ አውዳመትን ሲዘፍን ሆኖ ነው።
ሆኖ ነው።
እና ይህን የሰጠውን ፈጣሪ ደግሞ ለእኔም ሰጥቶኛል ብዬ ገምታለሁ። እንደየሰው ምልከታ ማለት ነው።
አንተ አሁን በባህሉም በሰርጉም ነው የምትታወቀው።
በጣም ሁለቱንም እኩል ነው የማስኬደው።
ደግሞ ሁለቱንም እኩል ነው የምታስኬደው። የራስህ የሰርግ አለክ?
እንዴ በደንብ።
የራሴ የሰራሃቸው?
አዎ፣ ሙሉ አልበም አለኝ። ሽር ጉድ የሚል አልበም፣ የታደሰ አለሙ መታሰቢያ እና የለማ ገብረሕይወት መታሰቢያ።
ደግሞ ለሰው ከምትሰጠው credit በጣም ደስ ይለኛል። እኔ በጣም የማደንቅህ አሁን ስም አልገልጽም፣ አንዳንድ ስራዎችን ይሄ ደግሞ እንትና ቢሰራው ብለህ ራሱ ለሰው ያለህ ነገር በጣም ይገርመኛል።
እውነት ነው።
ስብዕና።
እውነት ነው።
አንተ እኮ ሰርተዋል ምርጥ ነው፣ እሱ ደግሞ ቢሰራው የምትለው ነገር አለና ይሄንን ነገርህን ሳላመሰግን አላልፍም። በእውነት ለሰው ነገር ያለ በጣም ቀና ሰው ነህ፣ መልካም ሰው ነህ። ቀናነት እንዴት ግን ነው የምትገልጸው? መልካም መሆንን እስቲ አንተ።
ምክንያቱም ያው ፈጣሪም ሲሰጥህም ነው። ሁለተኛም ደግሞ ምንም ነገር ከክፋት ነገር ምንም ነገር እንደማታገኝ፣ ከመጥፎ ነገር ምንም እንደማታገኝ፣ ከመልካም ነገር ግን ብዙ ነገሮችን ሰላምን፣ ደስታን፣ የውስጥ ነፃነትን፣ ከፈጣሪ ጋር እንደምትገናኝ ያ ነገር ካለ ወደዚህኛው ነገር የምትመጣበት መንገድ ነው የሚብሰው። እና እኔ መልካም ነኝ ብዬም ሳይሆን ሁሌ መልካም ነኝ ለመሆን እጥራለሁ።
አይ አይደለም፣ ስላየሁብህ እኮ ነው። አሁን ሰው ነግሮኝ አንተ ነግረኸኝ አይደለም። እኔም ስላየው ጓደኞቼም ስላዩ መልካምነት ፊት ለፊት ተናጋሪ ነህ። የእኛ ህዝብ ይቦጭቅሃል፣ ዞር ስትል እኝክ ነው የሚያደርግህ።
እውነት ነው።
በጥሬውም በጥብሱ ነው የሚያኝክህ።
እውነት ነው።
አንተ ደግሞ ደካማ ጎንን ጥሩ ጎንንም ፊት ለፊት ተናጋሪ ነህ።
እውነት ነው።
መልካም ብንሆን ነው ስትግባባ መልካም ብንሆን እውነት እኮ ነው፣ አይቆጥርብንም።
አዎ፣ መልካም ብንሆን እውነት ነው። እውነት ነው። ያ ሰውዬ ከሚቀየመኝ እሱ ሰውዬው ቢቀየመኝ ይሻላል ስላሴ ፈጣሪ ከሚቀየሙኝ።
እውነት ነው።
ለምክንያቱም ለዛ ሰውዬ መልካም ነገር አሳልፈ ካልተቀበለ ሌላ ደግሞ መልካም ነገር እግዚአብሔር ያጋጥመሃል ብዬ ነው የማምነው።
ብልጥና ብልሃተኛ ስትገልጻቸው እንዴት ናቸው?
አዎ ብልህና
ብልጥ።
ብልጥ ያው ብዬ
ብልህን ምን አይነት ሰው ነው? ብልጥስ ምን አይነት ሰው ነው ለአንተ?
በእኔ እንግዲህ ብልጥ ማለት በሰው ትከሻ ላይ ተረማምዶ ሰው የሚሆን፣ የሰውን ነገር ፈልጎ
ያን ረግጦ እዛው እንደ ምስማር አስገብቶ እሱ
አዎ በሰውየው ነገር ረግጦ እሱን ሳይጠቀም እሱ ሰው የሚሆንበት መንገድ ሲሆን፣ ብልህ ደግሞ የምንለው ደግሞ ሰውን ሳይነካ በራሱ ስሜት በራሱ መንገድ የሚፈልገውን ነገር የሚያገኝ ይመስለኛል። እንግዲህ እንደኔ አገላለጽ ነው።
ልክ ነህ አንተ፣ በገባህ ነው እኮ።
በገባኝ ነው።
በገባህ ነው። ልክ ነህ። ብልጥ ብልጥ ነው ሁሌ።
ትክክል።
ሰው መብለጥ ነው የሆነው።
ራስ ወዳድ ያጠቀዋል።
ራስንም ወዳድነት እንትን እኔ ነኝ ጎበዝ፣ እኔ ነኝ አሪፍ የሚል አለ።
ትክክል።
ብልሃተኛ ሰው ደግሞ ሰውን ካልጎዳ ይለፍለት ምን አገባን፣ አዎ አይርገጠን እንጂ።
ብልሃተኛ። እውነት ነው።
እውነት ነው። እና አሁን አዳዲስ ስራዎች እየሰራህ ነው።
አዳዲስ ስራዎች እየሰሩ ነው። እንግዲህ የሰርጎችም እየመጡ ነው። የሰርግም ስራ እየሰራው ነው።
ልናጣህ ነው።
በፍጹም።
ልናጣህ ነው። ሰርግ ሲበዛ
በበለጠ እንጂ በደንብ በበለጠ።
አዎ መስከረም የሰርግ ወቅት ነው።
አዎ በጣም በዚህ አጋጣሚ ትልልቅ ሰርጎችንም ይዣለሁ።
አዎ ወደ እሱ እንመጣለን። አሁን ግን እንደው ከሰራቸው ከሰርግ ዘፈኖች ወቅቱም ነውና ባህል አይደል እስከ መስከረም 30 እኮ የባህል ነው ብለነዋል።
እውነት ነው።
ባህልም ነው በዓልም ነው።
በዓለም ነው።
አዎ እስቲ እንደው ከሰራቸው የሰርግ ዘፈን ለማስታወሻነቱን ለሰጣቸው ሰዎች እንዳለ ሆኖ ታዴን እንደምትወደው አውቃለሁ።
አዎ ትክክል። እሺ እውነት ነው።
እኔ ራሴ በጣም የመጀመሪያ ቀን ቴሌቪዥን ላይ ሳይ በዚህ አጋጣሚ በቃ ታዴ ተተካን ያልኩት እውነት ለመናገር ብዙ ሰዎች ሞክረው አቁመዋል ወደ ታዴ አይነት ነገሮች እና
Thank you በጣም መምሰል ነው ከለሩ መምሰል። አሁን አውደ ዓመት ዘፈን እንዴት ነው ሲዘፈን መምሰል ነው አይደለ? የሰርግም እንደዛው መምሰል አለበት። ባህልም ስንዘፍን እንደዛው። ለዛም ነው ቅድም ባህላዊ ዘፋኝ ተነስቶ ሰርግ ቢዘፍን አይመጣም፣ ማህበረሰቡ ላይ የገባ ድምፅ አለ።
ብዙ ያቆሟሉና አዎ አንተ በቀጣይነት ስላለህበት ነውና ቆንጆ ይዘኸዋል።
ተመስገን። እንግዲህ
ሰርጉን በኋላ ላይ እናወራዋለን ብዬ ነው። እስቲ ከሰራሃቸው
የቆላ ደጋው ዘመር ተሰብስቦ ጎረቤት ጓደኛ ዘመር ተሰብስቦ ሙሽሪት ሙሽራው ሰርጋቸው ታስቦ ሰርጋቸው ታስቦ በጎታ በእልልታና እንደውም ጭፈራ አታሞ ስደለቅ ሲመታ ዳንክራ ነው ደሞ ነይ ደሞ ነይ ነይ ደሞ ነይ የቤተ ዘመዱ ይታያል ጉድ ዘመዳ ዘመዱን ይታያል ጉድ ወንድዬ ነው ያላችሁ ትናችሁ ሙሽሮች ያላችሁ እያል የሚለውን ነው እንግዲህ።
ምን ያህል ካሴት ሰርተሃል?
ሁለት አልበም አሉኝ።
የሰርግ ናቸው የባህልም ነው?
አንዱ ጉስም የሚል
ጉስም ነው የመጀመሪያው ሙሉ አልበም። እሱ የባህል ነው።
የባህል ነው። ሁለተኛው ደግሞ ሽር ጉድ የሚል የሰርግ ነው። ሙሉ የሰርግ መታሰቢያነቱንም ለለማና ለአንጋፋው ለማ ገብረሕይወትና ለታደሰ አለሙ ነው ያደረኩት።
ሙሉ ሰርግ ነው የሰራው።
Credit ትሰጣለህ በጣም።
አዎ፣ በዛ ጊዜ እንዲሁም በዚህ አጋጣሚ የሰርግ ምርቃትም release ም አድርጌያለሁ። ለመጀመሪያ ጊዜ የሰርግ release ያደረኩት እኔ ነኝ።
በእውነት?
የሰርግ ሲዲ፣ እውነቴን ነው የምነግርህ።
ጎበዝ ነህ።
ምክንያቱም 25 ዓመት የተጋቡ፣ እንደዚህ 20 ዓመት የተጋቡትን ካባ አስለብሼ በቶቶት የባህል ምግብ አዳራሽ በያሬድ ኪነ ጥበብ ፕሮሞሽን ሙሉ ባንድ ዘርግቼ የቀድሞ የፌዴራል ፕሬዚዳንትን ግርማ ወልደ ጊዮርጊስን ጠርቼ እሳቸው የትዳርን ረጅም ጊዜ መቻቻልን እንዴት እንደሚቻቻል ትምህርት ሰጠው ሲዲን የመረቅኩበት ጊዜ ነበረ እና ጥሩ ጊዜ ነበረ። አዎ።
በመቻቻል ዙሪያ።
በመቻቻል ጊዜ ምክንያቱም እሳቸው አዎ፣ እንትን የቀድሞ የፌዴራል ፕሬዚዳንት ግርማ ወልደ ጊዮርጊስ ረጅም ጊዜ የትዳር ልምድ አላቸው።
ጊዜ ቆዩ። አዋርታቸዋል?
እንዴ በደንብ ሲዲን ፈርመው ነው የመረቁልኝ።
ምን አሉ እንደው?
በጣም ደስ ብሏቸዋል።
በሳቸው ድምፅ፣ በሳቸው ድምፅ። አይ በጣም አቅሙ ስላለ ስለማቅ ነው። በሱ አላስገድድህም፣ በሌሎቹ ስለምጠይቅ ግን በጣም ጎበዝ ነው። የእሳቸውን ድምፅ እኔ ማንም ሰው በስልክ ቢያወራ የጋሽ ግርማ ድምፅ ነው ብሎ ነው የሚያምነው። አንተን አሁን በስልክ ያው አሁን አላስገድድህም፣ በወቅቱ አሁን በህይወትም ስለሌሉ ነው። ለዛ ነው እንትን ያልኩት። እሺ ማንኛውንም ስራ ትሰራለህ አንተ ጎበዝ ነህ። በስራ ላይ ጎበዝ ነህ። አስቀድመን ሁሉ ነገር የምትጨርሰው።
እውነት ነው።
ቀብድ ነው ወይንስ ሙሉ ነው የምትቀበለው?
አዎ ቅድሚያ፣ ምክንያቱም ሰርግ ሲባል ይሄ የሳምንት የወር ወይም የምናምን ጊዜ አይደለም። የአንድ ዓመት የ2 ዓመት ጊዜ ነው። በዛ ጊዜ ብዙ ገንዘቦች ያልፋሉ። አዳራሽ ይያዛል፣ የባንድ ፕሮግራም ይኖራል። ብዙ ነገሮች ስላሉ የእቅድ ስለሆነ የ2 ዓመት እቅድ የምናምን እቅድ ስለሆነ በትንሽዬ ነገር ደግሞ የኔ በተሰጠኝ ኃላፊነት የሰርግ ባንድ ላይ ደግሞ በሆነ ነገር ማስደሰት ሲገባኝ የሆነ ነገር ዝንፍ እንዲል ቅር እንዲላቸው አልፈልግም። እኔም ብለው እስከመጡ ድረስ ደግሞ የሚገባቸውን ቀብድ የመጀመሪያ ቀብድ እጠይቃለሁ። ሌላ ቦታ አልቀበልም።
ሙሉ አትቀበልም? መጀመሪያ ሙሉ ነው
ቀብድ እቀበላለሁ።
መጀመሪያ ቀብድ።
ሌላ ቦታ አልሄድም። እነሱ ጋር ነው የምሆነው።
ቀንህን ከነሱ
አንዳንድ ቦታዎች አንዳንዶች አሉ፣ ሌላ ቦታ ዛጋ ዛጋ ለምን ትላለህ የሚሉ ስላሉ ብዬ እኔ ደግሞ በተሰጠኝ ጥሩ ዋጋ ጠይቃለሁ።
ትክክል።
እኔን ፈልጎ የሚመጣ ካለ ይከፍላል። እኔን የማይፈልግ ከሆነ ደግሞ ማንኛውም ጋር ሄዶ ደስታውን መግለጽ ይችላል።
እውነት ነው።
እኔ ደግሞ በተሰጠኝ ኃላፊነት ደግሞ ሌላ ቦታ አልሄድም እና ቅድሚያ እጠይቃለሁ። አንድ ሳምንት ሲቀረው ደግሞ ሰርጉ ፕሮግራሙ ሙሉን አዘጋለሁ ማለት ነው። በእንደዚህ አይነት መልኩ ነው የሚሄደው።
በጣም አሪፍ እንጂ ለመጀመሪያ ሙሉ አትቀበልም?
አበ በጭራሽ በጭራሽ።
እንደው ሰርግ ላይ ያጋጠመ ገጠመኝ አለ?
አዎ፣ ብዙ ጊዜ ተደጋጋሚ ስለሆነ ብዬ ነው።
አይ ይሄኛ ደግሞ ቴሌቪዥን ላይ ደግሞ የሚያይ ሰው ይኖርሃል እኮ።
አዎ ማለትም
እንደው የገጠመህ ለየት ያለ ገጠመኝ፣ እኔ ያው እንደ መዝናኛ ፕሮግራምነቱ ቁም ነገርም እያወራን ገጠመኞቻችንንም እያነሳን እንድንጮህ ስለሆነ ይህ ፕሮግራም እንደው መቼም ለየት ያለ ብዙ ሰማለሁ። ሙሽራ ቀርቶ ሰማለሁ።
አዎ፣ አይ ሙሽራ ቀርቶም አንተን ብዬ አላውቅም። እኔ በጣም በብዛት በደስታ ነው፣ የተለያየ ደስታ ነው የምታገኝባቸው። በባንዴ ላይ በጉስም ባንድ ሰርጋቸውን ሲሰሩ ደስ ነው የሚላቸው። ምክንያቱም አንዳንዱ ሽቶ ያመጣልኛል፣ አንዳንዱ እስኪ ያመጣልኛል፣ አንዳንዱ ልብሶች ያመጣልኛል፣ አንዳንዱ በቃ ትልልቅ የተለያየ ስጦታ ይሰጡኛል። ይሄ ከምን የመነጨ ነው? እኔ ከምሰጣቸው ደስታ የመነጨ ነውና በእንደዚህ አይነት አጋጣሚዎች ይመጣሉና አጋጣሚዎችን በብዛት ለምሳሌ ብዙ ጊዜ የማወራው ነው። ሂልተን ሰርግ እየሰራሁ ምሳ ነበረና እራትም እዛው ሂልተን ነበረን እና ምሳ ላይ ሰርቶ እራቱ ላይ ሰውየው ነበረ ዘፋኙ፣ ስም አልጠራለም እና
እሺ፣ ቀንም ማታም?
ቅዳሜ ቀን ነበር እና ልክ እራቱ ላይ አወጣና አብርሃም ያላችሁ እንትናን ያላችሁ ምናምን ይላል። በጣም ከበደን ያላችሁ ይጠራል በብዛት። ከዛ ከሙሽሮች ወገን መጣና ኧረ እነዚህ ሙሽሮችን አናጋቸው የሚጠሩትን እኔ ከዛ ልብስ ስላልቀየረ ከዚያ አውጥቶ ወረቀት
ቀን የያዘውን ነው ማታ። ወይኔ
የተጠቀመበት መንገድ አለ እና ብዙ አይነት አጋጣሚዎች ይኖራሉ።
ኧረ እዚህ ውስጥ ያለን የለም ማለት አሁን የሚጠሩት የሉ።
አዎ።
ቀን የያዘውን ወረቀት ነው። እሱን እኮ ነው የምልህ። ይሄ አሁን የት ይገኛል? ይሄንን አልሰጡትም፣ ወረቀቱን አገኘ።
ሙሽሮችም ቀን የነበሩት ሁለት ሰርግ ሆነላቸው። ሰርግ ላይ ስሙ ተጠራ።
ተደገመላቸው፣
ዋናው ደግሞ ሰርግ ስም ሲጠራ ነው። ምክንያቱም ስም ሀዘንተኛ እንኳን ሰው ሙቶ
ይጠራ የለ እንዴ?
ቀብሩ ላይ እንትና እንትና እየተባለ እንኳን
አበባ ጉንጉን እንትና አቶ እንትና አቶ እንትና
እንትን እየተባለ ስሙ እንትና እንትና እየተባለ ይለቀሳል እኮ፣ ክብሩ እኮ ነው። ሰርግ ላይ ደግሞ ያን ደስታ ይዘህ ደግሞ ስማቸው ቤተሰብ፣ እናት አባት፣ ያላገባ እህት ወንድም፣ ሙሽሮች ካልተጠሩ በተደጋጋሚ ምን ሰርግ ነው? እና በዚህ አጋጣሚ ነው ያን ወረቀት።
እውነትን እኮ ነው። ሰርግ ላይ ስም ካልተጠራ በጣም ከባድ ነው። ምክንያቱም ቀብር ላይ እንኳ የአበባ ጉንጉን ይዞ ወይዘሮ እንትና እንትና አቶ እንትና ተብሎ ቀበረች ላከች ይባላል።
ይባላል።
ሳይቀብር እኮ አበባ ራሱ የላከ ሰው ክብር አለው።
አልቃሹ ራሱ እንትና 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 እያለ በተለያየ ስም ይገልጸዋል።
እኔ አሁን እንትና የሞተ ጊዜ ስም አልጠቅስም፣ ትልልቅ ሰዎች እንትን ልከዋል አበባ፣ እነሱ ግን አልመጡም። ግን እዚህ ናቸው፣ አዲስ አበባ።
ተመልከተ።
ግን ለእነሱ የነበረው ክብር ልነግርህ አልችልም። አበባ ላኩት።
ትክክል።
ድምፃዊ ነህና አንተ ጨዋታም ትችላለህና ስንጫወት በጣም ታዝናናናለህ። እኔንም ጓደኞቼንም ድምፅ ታስመስላለህ።
ምንም
የዘፋኞችንም የትልልቅ ሰዎችንም ታዋቂ ሰዎችንም ድምፅ ታስመስላለህ። ለምሳሌ እስቲ እንደው መዝናኛ ፕሮግራም እስከመሆኑ መጠን በወቄ ለካ ይሄ ሁላ አቅም ያለው ሰው ነው። ያው ድምፅ እንደምትለውቅ የታወቀ ነው።
በሌላ ጊዜ።
አይ ግድ የለም እንዴ አንድ ነገርማ
ምክንያቱም ቢሆንም ግድ የለህም።
ይሄንን ህዝብ እያየን እሺ፣ ጥቁር ፍቅር ላይ አንድ ብቻ እንድትልልኝ የምፈልገው ጥቁር ፍቅር ላይ አጎቴ ታየር በጣም ብዙ ሰው እየተሸወደ ነው ያለው። በስልክ አውራ ስልህ እንዴ ጥቁር ፍቅር ላይ የሰራው ልጅ ነው እንደውም የሰሩት ናቸው ተብለሃል። አጎቴ ታየር በጣም ደስ የሚለኝ character፣ በጣም ወደው character በእውነት ጥቁር ፍቅርን በደንብ አይቼዋለሁ። የኢትዮጵያ ሕዝብ ያየውን ፊልም ነው እና ያስታውሰዋል። እስቲ
ምንም ማለትም እንደዚህ እኮ እንትን የምትለው ነገር አይደለም።
አይ ጓደኞችም ናቸው ጠይቅ። እንደውም ታየርን ተብዬ ነው፣ ሌላውን ትቻለሁ።
ግድ የለም በሌላ
ጊዜ። አይ የታየርን በል እንዴ አይባልም አይባልም። ይኸውልህ ሰው እንዲህ እየጠበቀ የኢትዮጵያ ሕዝብ እየጠበቀ ያጎቴ ታየርማ ግድ ነው።
በጣም አመሰግናለሁ። የተሰበረ ክንፍ ያሳዝናል፣ ግን እድለኛ ናት። እኔ ክመታለሁ። በጣም ደስ ይላል። አመሰግናለሁ።
ልጁ ይሄን የሰራው ልጅ ካየ እውነት የት ነው ነው የሚል። እኔ በጣም ነው የሚገርመኝ። በስልክ እንዴ አዎ እሱ ነው ብያለሁ። አገናኝቼህና እሷ እንድትልልኝ ነው። እሺ ትንሽ ብላ ሌላ ጊዜ
Shame አስይዘኝ ነው እንዲያውም በደንብም እንትን አላልኩም።
አላልከውም እኮ ለዛ እኮ ነው።
እሺ።
እሺ፣ አይ በውቄ በጣም ነው የማመሰግንህ። እና ሙዚቃ ላይ ትጨነቃለህ፣ ክሊፕ ላይ ትጨነቃለህ፣ ትጠበባለህ። በጣም እንደዛ ደግሞ ሰው አብዝተህ ሰርተህ በጥራት ነው የሚሆንልህ።
እውነት ነው።
በጣም ደስ ይላል ክሊፖችህ እና ወጪው ከባድ አይደለም። ለጥራቱ እንደምትጨነቀው ሁሉ እኔ ደግሞ ይሁን ሁላ ሰው ምን አድርጎ ነው ከፍሎ ነው? ቀላል አይደለም ወጪው። ልብስ አለ፣ ምግብ አለ፣ ትራንስፖርት አለ፣ ብዙ ነገር የሚያስፈልገው ነገር አለ ክሊፕ ሲሰራ እና ያን ሁላ ነገር አይከብድህም ወይ?
እውነት ነው።
በውቄ ለስራህ ምን ያህል ትኩረት እንደምትሰጥ ነው ለእኔ የሚያሳየኝ።
ትክክል ትክክል። ምን አለ መሰለ ያው እንጀራችን ነው፣ በእሱ ነው ህይወታችንን የምንመራው። እሱ ስራችን ነው፣ ጥበብ ነው ከማህበረሰቡ ጋር ያገናኘኝ። ለዛ ደግሞ የግዴታ ደግሞ እንትን ትከፍላለህ፣ ያለውን ነገር አሟጠህም ቢሆን ትከፍላለህ። ምክንያቱም መልሱ ጥሩ ስለሚመጣ።
ወጪው ቀላል አይደለም።
ወጪው ቀላል አይደለም። ምክንያቱም በትንንሽዬ በትንሽ ገንዘብ የምትሰራው ነገር ሆኖ አያስደስትም ላንተ። ጥበቧንም ታቀጭጫታለህ፣ ትገላታለህ። እና በጥበብ ነው ያመጣሁት ይሄን ገንዘብ ምሰራውን ሰርጉንም በምኑ ምኑም ጥበብ ነው የከፈለኝ። ጥበብን ደግሞ መልሼ መክፈል አለብኝ ራሴን ካልወደድኩ በስተቀር። እና የግዴታ ቦታው ጋር ስትሄድ አትሳሳትም። ማህበረሰቡ የሚለብሰውን የሚበላውን አብረህ እየጠጣህ አብረህ እየበላህ ከሆነ እንዴት ትሳሳታለህ? ያን ያን ነገሮችን ነው መልሼ
Original ቦታ ሄደህ ነው ጠላዋንም ዳቧም ይሄ ገበሬ ውስጥ ሆነ የምትሰራት original ቦታ ነው።
ልክ ነው። አትሳሳትማ።
እሱ
ከማህበሩ አምጥቼ ለማህበሩ ነው የምመልስለት። ማስተዋወቅም እኮ ነው። እና ለዛም ነው ብዙ ዋጋም ከፍዬ ጥሩ ነገርም ሰውም አድናቆትም የሚሰማው። አሁን አንተም እኮ አልከኝ፣ አየህ ጥሩ ነገር ባልሰራ ኖሮ ይህን ጥያቄ አትጠይቀኝም። ለክሊፕ እጨነቃለሁ፣ ለኦዲዮ እጨነቃለሁ። አብሶ ከክሊፕ ይልቅ እንደውም ለኦዲዮ እጨነቃለሁ። ኦዲዮ በጣም አሪፍ መሆን አለበት። ብዙዎቹን እንዲያውም የምናያቸው ብዙዎቹ ዘፋኞች አሁን ጊዜ የነበሩ አሁን የመጡ ዘፋኞች ለኦዲዮ አይጨነቁም፣ ለክሊፕ ነው የሚጨነቁት።
ለክሊፕ ነው።
ኦዲዮ ነው መጠንከር ያለበት። ዋናው መሰረቱ ኦዲዮ ነው። Normal ድምፁ ዘፈኑ ነው። ከዛ በኋላ በሆነ ነገር እንኳን የድሮ ዘፈኖች እኮ እነ ሙሉቀን መለሰ እኮ ክሊፕ የላቸውም እስኪል ድረስ ይሰማሉ። እነ ነዋይ ደበበ፣ እነ ጥላሁን ገሰሰ እና ኦዲዮ ላይ ነው መጨነቅ ያለብን።
ትስለዋለህ።
ከዛ በኋላ ክሊፑ ቀላል ነው። እዛ ቦታ ላይ ሄደህ ጥሩ አድርገህ ብትሰራው ማህበረሰቡ በደንብ ይቀበላል፣ ኦዲዮ አሪፍ ስለሚሆን። እና ስልቹ ናቸው አሁኑ የሚመጡ ዘፈኖች ወደ ይሰለቻሉ። የ2 ሳምንት እድሜ ነው ያላቸው። ለዛ ነው።
ይሰለቻል። አዎ። የባህል ደግሞ ይቀጥላል እኮ።
እድሜ ልክ ነው። ተጠንቅቀህ ከነበረ ሂደህ ነው፣ አትዋሽማ። ሂደህ ቀጥታ ካለው ማህበረሰብ ጋር ለብሰህ፣ አሁን ለምሳሌ በላያ በላያን ስዘፍን የገበሬ ልብስ ይሄ የተቀዳደደ የስራ ልብስ በቃ እያረሰ አዎ፣ እያረሰ የስራ ልብስ የሚጠቀምበትን ልብስ ነው የለበስኩት።
ምናምን ትክክለኛ የገበሬ ልብስ ዝንጥ አላልክም።
እንዲያውም ገበሬዎች ይህን ልብስ ከየት አግኝተዋል ብለው ይጠይቀዋል።
ራሱ ጠይቀዋል። እዛ
እንዴት አገኛት ይህችን ቁምጣ የተቀዳደደች ምናምን፣ ለምንስ ሁኝ አልሰራውም? ሌላ ቦታ ልብስ የሚከራዩበት ቦታ ሄዶ ቁምጣዎችን ተከራይቼ ከምለብስ ይልቅ አዳዲስ ነገሮችን ለምንስ የተቀዳደደ ገበሬው ማህበረሰቡ ለስራ ብሎ የሚለብሰውን እኔ ለብሼ ለምን አላሳይም ለማህበረሰቡ ብዬ ነው። እንዲሁም አዲስ ለየት ያለ ነገር አለባበስ ይዤ የመጣሁት እዚህ በላያ በላያ ላይ እና ማህበረሰቡ በደንብ ተቀብሎኛል እና የማትሳሳትበት መንገድ ነው።
ለባህል ስራዎች፣ ለሰርግ ስራዎች ያለ ክብር በጣም ስለሚገርመን ይህንን ጥያቄ የጠየኩት። አሁን ደግሞ ሌላው ወጌ ምን መሰለህ፣ እንትን ሙሉ ባንድ አለ የሰርግ እማቀው ብዙ እነ ጸጋዬ እሸቱ፣ ብዙ እነ ደመረ ሰርግ የሚዘፍኑት፣ እነ ታደሰን በነበረ ሰዓት ሙሉ ባንድ ተብሎ ብሩንም የታወቀ ነው በወቅቱ። አሁን አንተ ላይ የማያቸው ሰርጎች ግን ከሙሉ ባንድነት አልፈው ወደ ኮንሰርት እየሆነ ነው። በጣም ትልልቅ መሳሪያ ነው የምትጠቀመው። በጣም ሂውጅ መድረክ ነው የምትጠቀመው እና እኔ ኮንሰርት ነው የሚመስለኝ።
አዎ፣ ምን አለ መሰለህ፣ ሰውን ማህበረሰቡ ለየት ብሎ የሚመጣበት መንገድ አለ። ሰርግ ላይ ሙሽራዎች ቤተሰብን ልጃቸውን ለመዳር ለየት ባለ ደግሞ መንገድ ጊዜው አሁን ለምሳሌ ክለብ እንዴት ነበር ድሮ? ክለብ ስትሰራ በወር ነበር ደሞዝህ። አሁን ደግሞ በጊዜ በቀን ነው የሚከፈልህ። ዘመን ያመጣው ነገር ነው። የሰርጉ ደግሞ normal ባንድ ነበረ። አሁን ደግሞ ይሄ 9R አድርገህ በደንብ አድርገህ የኮንሰርት አድርገህ እንግዲህ አይተኸዋል። አንዳንድ ቦታዎች ላይ ከነ ነዋይ ጋር ከነ ማዲንጎ ጋር የሰራሁት አለ፣ ወዳጅነት ፓርክ ላይ ምናምን የተለያዩ ቦታዎች አሁን ራሱ አዎ ደስ ይለኛል።
ላይ እናሳያለን።
ሸራተን ላይ አሁን ባሉ አሉኝ እንደዚህ በዚህ አይነት እቃዎች የምሰራባቸው እና
እነሱ ከሰራቸው ትንሽ ቀንጨብ አድርገን ለተመልካች
ደስ ይለኛል፣ ደስ ይለኛል። እና ሰው ምን አይነት ነገር ይፈልጋል ነው ዋናው ትግሉ። መጀመሪያ ላይ ያን ሰውዬ የመጀመሪያውን ነገር ማሳመን ነው። ምክንያቱም ትንሽ ገንዘቡ ወደድ ይላል። ጥሩ ነገር ነው፣ ለየትም ያለ ነገር ነው።
ጥሩ ነገር
እንደ ኮንሰርትም ነገር ነው፣ እንደ ሰርግም በቃ ወጣ ያለ ነው። ያን ነገር ደግሞ ማምጣት ነው። ከዛ ያን ሰው በግድም ቢሆን ታሳምነውና ታስደስተዋለህ። ከራስም የተወሰነ ነገር ቀሪም ገንዘብን ባታገኝም እንኳን። ለሁለተኛው ግን ሰው በቪዲዮ ስለሚያገኘው በቪዲዮ ስለማገኘው አሳየዋለሁ። ሳሳየው በጣም ይሳባል። ከነበረው የሰርግ አካሄድ ወጣ ባለ መንገድ መጥቻለሁ ማለት ነው። ያን ነገር ደግሞ ይፈልጋል ሰው፣ ያን ነገር ደግሞ ማሟላት ይፈልጋል እና በእንደዚህ አይነት መልኩ ነው አሁን ሰርጎችን እየተቀየሩ ያሉት።
በውቅዬ በጣም ነው የማመሰግን። መቼም ያንተ ጨዋታ አያልቅም። አንድ ወግ አይተን እንመለስና የቀረ ነገር ካለ እሱን እንነጋገራለን። ከዛም ደግሞ ተሰነባብተን እንለያያለን።
በጣም ደስ ይለኛል።
በጣም ነው የማመሰግነው። አንድ ፕሮግራም አለችን፣ እሷን ልጋብዝህና ተመልካቾቻችንን አይተው ተመልሰን ለስንብት እንመጣለን።
ደስ ይለኛል።
እሺ ተመልካቾቻችን፣ ከበውቄ ጋር የነበረን ቆይታ አላለቀም። ለመሰናበት ተመልሰን እንመጣለን። እስከዛው ግን ዘና እንድትሉበት የኮሜዲያን ወግ ላይ አንድ ወግ የሚያቀርብ ኮሜዲያን ኢዩኤል ገብረ ጻዲቅ አለ። አሪፍ ነገር ይዞላችሁ እንደመጣ ተስፋ አደርጋለሁ። እሱን አይተን ደግሞ ተመልሰን ከበውቄ ጋር እንመጣለን። መልካም ቆይታ።
አይሰማም፣ አይሰማም። ምን ማን ነገረህ አንተ? ፈነዳ። ከምንድን ነው የሰማኸው አንተ? ፌስቡክ። በቃ እሺ፣ በኋላ እደውልልሃለሁ። ይህን ወሬ የነገርከኝ ሰው እንደው እውነት ወሬ በወሬ ላይ ይደርብልህ። በእውነት የወሬ አርበኛ ያርግህ። በየፌስቡኩ ተቦጥረቅ፣ ተቀደድ። ይህን ህዝብ እርስ በርሱ አባላው፣ አጋጨው፣ ብሔሩን በብሔር አተረማምሰው። በቃ እንዴ ጎበዝ፣ እንዲህ ተብለን ተረግመናል እንዴ? እንዲህ ተብለን ተረግመናል እንዴ ጎበዝ? ጋሻሉ እንዴት ውለው እንዴት አደሩ? እሜቴ እንዴት ውለሽ እንዴት አደርሽ? ጋሻሉ ሳይታመም የታመመ ቤት ዘገደው ብለው ገብተዋል። አሁን እኔ ይገርማችኋል፣ ይህን ጋቢ ጭቃ ይንካው ምን ይንካው አለ አበዳሉ። ግን እኔ አላበድኩም፣ በረደኝ አደረግኩት። ሳይታመም ታመመ እየተባለ ጋሻሉ እዚህ ቤት ዘገደው ብለዋል። እንዴት መሰላችሁ? አያንበሶ ሳይታመም ታመመ ተባለ። አንበሳ ተናደደ፣ በጣም ተበሳጨ። ስለዚህ ዋሻው በር ላይ ቁጭ አለና እንደታመመ ሆነ። አህያ ልጠይቀው መጣች። ጋሻ አንበሶ ታመዋል አሉ አለችው። ማን ነገረሽ? ተኩላ። ግቢ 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 አላትና ገባች። ስትገባ እንክት እንክትክት ስብር ስብርብር አጣጥሞ ላካት። ሁለተኛ ማን ትመጣለች? ተኩላ። አያንበሶ ታመዋል አሉ። ማን ነገረሽ? አህያ። ግቢያ ግቢ ግቢ። ስትገባ እንክት እንክትክት ስብር ስብርብር አጣጥሞ ላካት። ጦጣ እዛፍ ላይ ሆና አንበሶ አለችው። ጦጥዬ አላት። አሞኛል እኮ አልሰማሽም አላት። አሉ አሉ ሰምቻለሁ፣ ግን አላረጋገጥኩም አለችው። ናይ ግቢ። አይ አልገባም። ለምን? እርሶ ቤት የሚገባ እንጂ የሚወጣ አላየሁም አለችው። ሞረድን ሞረድ አይቆርጠውም አላት። አንቺ በምላስሽ ድነሻል አላት። ጎበዝ፣ ከአፋችን ከምላሳችን ብንጠነቀቅ እንድናለን። ያልተባለውን አለ እያለን ከምንዋሽ እኔ ፀጉር ከርካሚ ነኝ። በትርፍ ሰዓቴ በወሬ ሱስ የደነዘዙ ሰዎች ማገገሚያ ውስጥ ተቀጥሬ እሰራለሁ። የመጀመሪያው ኢትዮጵያዊ ማገገሚያ ማለት ነው። የወሬ ይዘቱ ingredient ኡ በውሸት የበለጸገ፣ በአሉሽ አሉሽ ማዕድን የተቀመመ፣ በሳተ መረጃ ተበጥሮ የተነፋ ፉፋ አሉ። አዘገጃጀቱ preparation 100 ኩንታል ውሸት ተቦክቶ በ100 ኩንታል ክፋት ታሽቶ ከ1 እስከ 3 ደቂቃ Social media ላይ ጥዶ ማንተክተክ። አከፋፋይ ቶካቲቭ ኢንተርቴንመንት፣ ወኪል አከፋፋይ ቶካቲቭ ኢንተርቴንመንት። ጎበዝ ጋሻሉ እንዴት ውለው እንዴት አደሩ? አሁን የት ነው የሚገቡት? የት ነው ዘገደው የሚሉት? አሁን ጋሻሉ ወዴት ይገባሉ? ወደ ሸንጎ። ሸንጎ ላይ ምን ይባላል? እየተበላ እየተጠጣ ሞቅታ ተጀመረ። አንዱ ተነሳና ሞቅ አለውና ጎበዝ፣ ትላንትና ፌስቡክ ምናምን ላይ የተለቀቀው እኮ የኔ አጎት ነው፣ አላያችሁም እንዴ አላቸው። ምንድን ነው? በአንድ ጥይት እግሩንና ግንባሩን ድኩላ የሚባል እንስሳ የመታ ጀግና የኔ አጎት ነው። ኧረ እባክህ፣ እንዴት በአንድ ጥይት እግሩንና ግንባሩ ይመታል? ኧረ አመሳስለህ አውራ አሉዋ። እውነት እኮ ነው። ልንገራችሁ፣ ከጓደኞቹ ጋር ወደ ጫካ ሲሄድ ድኩላው ጸጉሩን ተባይ ይበላውና እግሩን ያነሳና እዚህ ላይ ያደርጋል። የዛን ጊዜ መሳሪያውን ይቀባበልና ሰውየው ማለት ነው ቷ ያደረገው፣ ድኩላው ቷ አውሎ ወደቀ። እውነት ይሁን ውሸት ይሁን ግን አላውቅም። ሰውየው በወደቀበት ላይ ሰዎችን አምጡና ፎቶ አንሱኛልና አነሳና ፖሰተው። ብታምኑም ባታምኑም እኔ የሰማሁት መረጃ ይሄ ነው። የኋላ ኋላ ግን እኔ ስሰማ ማለት ነው ድኩላው ራሱን በራሱ አጥፍቶ ነው አሉ። ደግሞ ሌላ ሰው ደግሞ ምን ይላል? ድኩላው የሚጥል በሽታ ይዞታል አሉ። ደግሞ ሌላ ሰው ደግሞ ሲያወራ ስሰማ ድኩላው ጓደኞቹ ቀንተውበት መድኃኒት አጠጥተውት ከገደል ላይ ሲወድቅ ግንባሩና እጁን አጣምሮ ሞተ አሉ። የሚገርማችሁ በዚህ በድኩላ 1700 አሉ ተብሏል። አሉ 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 ምድር ከሰማይ የሚያምታቱ፣ መንግስትን ከህብረተሰብ የሚያገጫጩ፣ የተወነባበደ ሀሳብ የሚያቀነባብሩ፣ እኔ ምን አገባኝ እያሉ በሀገራቸው ውስጥ እየገቡ የሚዘላብዱ፣ ሀገርን የሚያምታቱ፣ በአሉ ውስጥ የሰመጡ፣ ድራሻቸው የጠፋ ያልመሰላቸውን የሚዘባርቁ ሰዎችን ኢትዮጵያ ትታደጋቸው። ሀገር የጠፋው ወሬ ነው ጎበዝ፣ እንጠቀቅ። እኔ በምሰራበት ፀጉር ቤት ገና ጋውኑን ሰውየውን ጋውኑን ሳረግ ቀጣ ጥጥ ጭንቅል እዚህ ውስጥ ስከትበት ወንድሜ አለ፣ እኛ ክፍለ ከተማ አንድ ሰውዬ እንደዚህ በካቴና አስረውት ወሰዱት አለኝ። በጣም ገረመኝ። ሌላኛው ተነስቶ አረ ጠጣር ምጣ የለም አለ። ሰውየው ሙስና ሰርቶ ነው የወሰዱት፣ ሌባ ነው እያሉ ሁለቱ ይቀባበላሉ። ወረፋ የሚጠብቀው ሰውዬ ኮፍያውን ውልቅ አደረገና እናንተ ሰዎች እኔ ነኝ ለቴሌቪዥን ድራማ የሙስና ፈቅጄላቸው የሰራሁት እኔ ነኝ፣ ሳታጣሩ አታውሩ አላቸው። የዝናብ ጠብታ ጎርፍን፣ የጎርፍ ብዛት ጅረትን፣ የአሉሽ አሉሽ ብዛት ግጭትንና ሁከትን ያስከትላል። ኢትዮጵያን እንታደጋት። አመሰግናለሁ።
እሺ፣ ኮሜዲያን ኢዩኤል ገብረ ጻዲቅ ያቀረበልን ነገር አሪፍ ነበር። Okay፣ ዘና ያደርጋል። እንግዲህ በየሳምንቱ እንደዚህ አይነት አጫጭር ወጎችን ያቀርብልናል። ከልብ እናመሰግናለን ኢዩኤልን። እሺ።
በዚህ አጋጣሚ ኢዩኤልን እኔ በጣም ትልቅ አቅም ያለው ልጅ፣ የአሁን የመጣ normal ብዙ ልምድ የሌለው ሳይሆን በጣም ብዙ ልምድ ያለው፣ ከትልልቅ አንጋፎች ጋር፣ ከነ ሙናዬ መንበሩ ጋር፣ ከነ እንግዳ ዘር፣ ከተለያዩ ትልልቅ አንጋፎች ጋር እየደረሰ ድርሰቱ የራሱ ሆኖ እኔ በጣም አልጠበቅኩትም ነበር።
በደንብ ነው። ዛሬ ደግሞ አይተኸዋል።
አዎ፣ ጋሻ አሉ በጣም እንግዲህ በጣም አሉ ወቅታዊ ነው። ወቅታዊ ሲባል የአሁኑ ብቻ ሳይሆን ቀጣይነት ያለው፣ ሰው በሀገሪቱ በወሬ ብቻ የሚፈርስ ሀገር እየሆነች ስለሆነ ያን ነገር ደግሞ ያስተካክልልናል ብዬ እገምታለሁ። በጣም ትልቅ ግብዓት ነው ይዞልን የመጣ ብዬ እገምታለሁ። በጣም ነው thank you ስለጋበዝከኝ።
እሺ። በውቅዬ እንግዲህ እየጨረስን ነው ጉዳያችንን። ቀረ የምትለው ነገር ካለና ከዛ በኋላ ደግሞ ስለ ሀገራችን የምትመኘውን ነገር ተነጋግረን
ያው እንግዲህ 2015 መጪው ዘመናችን የአንድነት፣ የፍቅር፣ የሰላም እንዲሆን፣ አብሮነታችን እንዲጠነክር ከወዲሁ እመኛለሁኝ። እንግዲህ መስከረም አንድ ሳምንት ሳይሞላው ነው ምኞቴን የገለጽኩት ማለት ነው። እና በእኔ ባንድም ከዚህ በኋላም የሚጋቡትም ጥር ላይም አለ ሰርግ፣ መስከረም ላይም አለ፣ አመቱን ሙሉ በሽ ነው ያለውና በእኔ ጉስም ባንድ የምትጋቡ የሙሽሮች መልካም የትዳር ጊዜ፣ መልካም የትዳር ዘመን እንዲሆንላቸው ከአሁኑ ከወዲሁ ጉስም ባንድ ይመኛል። እንዲሁም አንተን በጣም አመሰግናለሁኝ ከአድናቂዎቼ ጋር ለመጀመሪያ ጊዜ ቅድም እንዳልኩ መስከረም ላይ ስላገናኘኸኝ፣ እንዲሁም ገብርሽን ገብርዬ ባርዬን በብዙ ነገሮችን ስለሚያግዘኝ፣ መልካም ሰው ነው፣ ጥሩ ሰው ነው። በጣም አንዳንድ ነገሮችን እነ ኃይልዬን፣ አበበ ብርሃኔ፣ የተለያዩ አርቲስቶች በብዛት ከጎኔ ስላሉ በጣም እጅግ አመሰግናለሁኝ። የረሳኋቸውም ካሉ ያው ይቅር እንደ
እንዲህ በሉ ሲባል እኮ ይከብዳል። አጠገብ ያለውን ሰው ልትረሳ ትችላለህ።
እውነት ነው።
አዎ፣ ስለ ሀገር ጉዳይም ያው መልካም ተመኝታ።
አዲስ ስራዎች እንግዲህ በዚህ አጋጣሚ አዲስ ስራዎች አሉኝ። ቁጥር 3 ቁጥር 2 ጎንደር መነሻዬን already እየጨረስኩት ነው፣ አልቋል።
መነሻዬ አልወጣም እንዴ ገና?
ኢትዮጵያዊነት መነሻዬ
እኮ በእሷ እንድሰነባበት ብዬ እኮ ነው።
ሁለተኛ ጎንደር እየሰራው ነው። እሱ በቅርብ ጊዜ ይወጣል ብዬ ገምታለሁ። አሁን ቁጥር 3 ጎጃም ሰርቻለሁ። ሼህ ሁሴን ጅብሪል ነበሩ እሳቸው።
ስለ እሳቸው አወራለሁ ብዬ በጣም እግዚአብሔር ይስጥልኝ ሼህ ሁሴንን። እስቲ ስለ እሳቸው የዘፈንከው ዘፈን ራሱ እኮ በጣም የሚገርም ነው።
አዎ፣ ሼህ ሁሴን ጅብሪል። አዎ፣ እንግዲህ ትንቢታቸው እኮ እየተፈጸመ ነው።
አዎ፣ ብዙ ነገራቸው በጣም አንተን አወድሰህ ያመሰገንካቸው ብዙ ሰው ይወዳቸዋል።
አዎ፣ እንግዲህ እውነት ነው።
የእሳቸው ትንቢት እንዲሆነ እንዲሆነ ይላሉ። ብዙ ስለ ጠቅላይ ሚኒስትራችን ያሉት ነገር በግጥም የተሰራ አለ፣ ብዙ ነገር አለ እና ትንቢታቸው እውነትም እየሆነ ነው ማለት ትችላለህ።
የተሰራ አለ። ሰምተንም አየነው።
ስለ እሳቸው አመስግና እስቲ ስለ እሳቸው ትንሽ በልልኝ።
ወሎን ብንጠይቀው ንጉስ ሚካኤል ነው። ወሎን ብንጠይቀው ንጉስ ሚካኤል ነው። ከንግስናው በፊት መሐመድ አሊ ነው። ከንግስናው በፊት መሐመድ አሊ ነው። ቢዋለዱ አሁንም ፍቅራቸው ጥንት ነው። ቢዋደዱ አሁንም ፍቅራቸው ጥንት ነው። ይሄ ትልቅ ሚስጥር የአንድነት ሐረግ ነው። ይሄ ትልቅ ሚስጥር የአንድነት ሐረግ ነው። እሳቸው ያንን ዘመን ስዬ ዛሬ ላይ ስሃቸው በአንድነት የሚያምኑ ትልቅ ወሊ ናቸው። ለኢትዮጵያ ነገስታት መካሪ አስታራቂ፣ ጥበብ የተቸሩ የፊትን አዋቂ እሳቸው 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 ሼህ ሁሴን ጅብሪል ናቸው የሚል ነው እንግዲህ።
በጣም አሪፍ በውቅዬ፣ በጣም ነው የማመሰግን። ጨርሰሃል?
እኔም አመሰግናለሁኝ።
የቀረ ነገር ከሌለ።
በጣም እኔ በጣም ደስ ብሎኛል። እግዚአብሔር አክብርልኝ። ደስ ብሎኛል። አንዳንድ ሰዎችንም በርቱ ማለት ስላለብኝ ይቅርታ። ጎጃም ላይ ሚሊዮን ዳምጤ አበሻ ስቱዲዮ የሚባል አንድ ጎበዝ ልጅ አለ። አቀናባሪ ነው። አሁን የመጣ ልጅ ነው። ባህር ዳር ከተማ በአዲስ ደግሞ ገንብቶ ስቱዲዮ ከፍቷል። ብዙ ሙዚቀኞቹ እየሄዱ እሱ ጋር እየሰሩ ነው። እኔ ጋም አንዳንድ ነገሮችን እጀማመርናቸው አሉ። በዚህ አጋጣሚ ወንድሜ በርታ፣ ጥሩ ስራ እየሰራ ነው ያለው፣ የሀገርህን ቀለም ይዘህ እየመጣ ነውና ለማለት ፈልጌ ነው። አመሰግናለሁ።
በውቅዬ በጣም ነው የማመሰግነው። ጥሪያችንን አክብረህ እዚህ ድረስ መጥተህ የኮሜዲያን ወግ እንግዳ ስለሆንክልኝ ከልብ ነው የማመሰግነው።
እኔም አመሰግናለሁ።
መልካም የስራ ዘመን ያድርግልህ 2015።
አሜን አሜን።
ተመልካቾቼ ከበእውቀቱ ሰው መሆን ጋር የነበረኝ ቆይታ ይሄን ይመስል ነበረ። በውቄ በእውነት በጣም የሚያዝናና የሚያጫውት ነው። እንግዲህ ተመልካቾቼ እስከ ሳምንት መልካም ሳምንት። ሀገራችንን ፈጣሪ ይጠብቅልን፣ ህዝቦቿን ይባርክልን እላለሁ። ሰላም ሁኑልኝ።